የ conditional አረፍተ ነገሮች ቀላል የጥያቄ አሰራር ቀመር አላቸው? አዎ።
እሱን ከነተግባሩ በምሳሌ ምናይ ይሆናል። እስከ መጨረሻው አብራችሁን ቆዩ።
ጸሐፊ አብስራ ወንደሰን። መግቢያ ክፍል 1፣ conditionals ምክንያትና ውጤትን ተናጋሪ አረፍተ ነገሮች። ክፍል 2፣ አረፍተ ነገሮች ከምን ከምን ክፍሎች ይሰራሉ? ክፍል 3፣ ተጨማሪ ምሳሌዎችና ትግበራቸው። ማጠቃለያ። መግቢያ። ከፊታችን ታላቅ ጉዞ አለ። በፍጥነት አንዷን እርምጃ እናድርጋት፣ ለሁለተኛው ያግዘናል። Conditionals ምክንያትና ውጤትን ተናጋሪዎቹ አረፍተ ነገሮች። ስማቸው እንደሚያሳየው በምክንያት መፈጠሩ የማይቀር፣ የሚፈጠርን፣ የማይፈጠርንና ያልተፈጠሩ ነገሮችን ለመግለጽ እንጠቀማቸዋለን። ምሳሌ፣ በምክንያት መፈጠሩ ለማይቀር zero conditional: If you heat water at 100 degree Celsius, it boils። ምሳሌ፣ በምክንያት የሚፈጠር ሲሆን first conditional: If it rains, we will stay home። ምሳሌ፣ በምክንያት የማይፈጠር ሲሆን second conditional: If I were you, I would study harder። ምሳሌ፣ በምክንያት ያልተፈጠረ ነገርን ለመናገር third conditional: If I had million dollars, I would have bought a nice car። ማስታወሻ፣ ከ modal verbs ማለትም ከ will፣ may፣ can፣ might፣ could፣ would፣ might ቀጥሎ verb one ነው ሁልጊዜ የምትጠቀሙት። የ verb one ምሳሌዎች have፣ study፣ stay። እነዚህ እንዳለ የተጠቀሱት ምሳሌዎች verb one ናቸው የተጠቀምኩትም። የተጠቀምኩትም ደግሞ ከ modal verb ቀጥሎ ስለሆነ ነው። አረፍተ ነገሮች ከምን ከምን ክፍሎች ይሰራሉ? ተናጋሪ አረፍተ ነገሮች ከ subject፣ verb እና object በ subject plus verb plus object መልኩ ተጽፎ ታገኟቸዋላችሁ። Subject የድርጊት ፈጻሚ አሊያም ባለቤት ወይም ደግሞ አድራጊው፣ verb የድርጊት ቃል፣ object ድርጊቱ የተፈጸመበት። Subject አድራጊው ስም ሲሆን የድርጊት ፈጻሚ ከግሱ በፊት ነው የሚገባው። አበበ፣ ደመቀች፣ my father፣ my mother፣ the doctor፣ the table፣ the dog፣ my father and I፣ my father and my father፣ my mother and my mother፣ my father፣ my mother and my father ምሳሌ ናቸው። ምሳሌ፣ my father and I built the house። Subject አድራጊውን ለመወከል ተውላጠ ስም ስንጠቀም subject pronouns የምንላቸው ናቸው። እነዚህ አድራጊን ለመወከል የምንጠቀማቸው ተውላጠ ስሞች ወይም ደግሞ ባለቤትን ወካይ ቃላቶች ወይም ደግሞ ተውላጠ ስሞች የምንላቸው ማለት ነው። Singular ወይም ደግሞ ነጠላ አሊያም ደግሞ አንድ ሲሆኑ he እሱ፣ she እሷ፣ it ነገርየው፣ you አንተ ወይም ደግሞ አንቺ፣ I እኔ። Plural ወይም ደግሞ ብዙ አሊያም ደግሞ ከአንድ በላይ ሲሆኑ we እኛ፣ they እነሱ፣ you እናንተ። ማስታወሻ፣ ባለቤት ማለት በአረፍተ ነገሩ መጀመሪያ ላይ የሚገባና ድርጊት ፈጻሚው ነው። በተጨማሪም ተውላጠ ስሞች ስራቸው በስም ቦታ ተክተው መግባት ነው። Verb የድርጊት ቃላቶች። ምሳሌ፣ play መጫወት፣ eat መመገብ፣ watch መመልከት፣ cry ማልቀስ፣ study ማጥናት፣ think ማሰብ። Object ድርጊቱ የተፈጸመበት ስም ሲሆን ከግሱ ቀጥሎ ነው የሚገባው። አበበ፣ ደመቀች፣ my dog፣ my father፣ my mother፣ the teacher፣ the doctor፣ the dog፣ my father and me፣ my brother and my sister። ምሳሌ፣ the house was built by my father and me። እንደምታዩት ከግሱ ቀጥሎ ነው የገባው my father and me። ለዛ object ነው እንላለን ማለት ነው። Object ድርጊት የተፈጸመበትን ለመወከል። Singular ነጠላ ወይም ደግሞ አንድ፣ him እሱ፣ her እሷ፣ it ነገርየው፣ you አንተ ወይም ደግሞ አንቺ፣ me እኔ። Plural ወይም ደግሞ ብዙ አሊያም ደግሞ ከአንድ በላይ በሚሆን ጊዜ them እነሱ፣ you እናንተ፣ us እኛ።
አረፍተ ነገሮች ምሳሌ subject plus verb plus object በሚሆን ጊዜ አበበ ate banana፣ he ate it። ስለዚህ it ን አስተውላችሁ ከሆነ በስተመጨረሻ ከግሱ ቀጥሎ አስገብተነዋል። ለዛ object ን ያገለገለው ማለት ነው። አበበ ate banana ላይ ደግሞ banana object ኣችን ነው። አበበ subject ነው። Ate ደግሞ verb ኣችን ወይም ደግሞ ግሳችን ነው ማለት ነው። They played with them። They subject ኣችን ነው። Them እንደምታዩት object ኣችን ነው። ድርጊቱ የተፈጸመበት አካል ነው። Played ደግሞ ድርጊቱ ወይም የድርጊቱ ቃሉ ነው ማለት ነው። Zero conditional፣ ይህ ቀላሎቹ ቀመሮችን የማሳያችሁና ቀመሮቹን ማብራራበት ነው። If plus verb one ከዛም verb one ነው። በጣም ቀላሉ structure። እንደገና ደግሞ እውነታን ወይም ሀቅን ለመናገር ነው zero conditional ኦችን ምንጠቀማቸው። If you heat water to 100 degree Celsius, it boils። ስለዚህ heat እና boils ሁለቱም verb one ላይ መሆናቸውን ያሳያል ማለት ነው። If it rains, the ground gets wet። Rains እና gets ሁለቱም verb one ኦች ናቸው። ስለዚህ if clause ኣችሁም ላይ main clause ኣችሁ ላይ የምትጠቀሙት verb one ነው። Verb one ግን ስትጠቀሙ እንደ subject ኣችሁ ብዛት ይወሰናል። Subject ኣችሁ ከአንድ በላይ ከሆነ s በስተመጨረሻ የሌለውን ግስ ትጠቀማላችሁ። Subject ኣችሁ አንድ ከሆነ ደግሞ s በስተመጨረሻ ያለውን ግስ ትጠቀማላችሁ ማለት ነው። ማስታወሻ፣ zero conditionals ሁሉም ሀረጎቻቸው ላይ የሚጠቀሙት verb one ነው። Verb one የምንለው ደግሞ ምንም አይነት ለውጥም ሆነ ለውጥ የሌላቸው ማለት ናቸው። በተጨማሪም ምንም አይነት አጋዥ ግስ ሁለቱም ሀረጎች ላይ የለም። ምክንያቱ ደግሞ መፈጠሩ የማይቀር ስለሆነ ነው። ስለዚህ መፈጠሩ የማይቀር ነው በሚል ጊዜ እውነታን ነው ለመናገር የምንጠቀማቸው ማለት ነው። እንደገና ደግሞ ሁለቱም ሀረጎች ላይ በምላችሁ ጊዜ if clause ኣችሁም ላይ ወይም ደግሞ if clause ኣችሁም ላይ አሊያም main clause ኣችሁም ላይ ሁለቱም ላይ verb one እንደምትጠቀሙ ለማሳየት ነው ማለት ነው። First conditional possibility፣ if plus verb one ከዛም will plus verb one የምትጠቀሙት። ከዚህ ቀደም ያብራራውላችሁ የ conditional አረፍተ ነገሮች ይሄ ቀላሉ ቀመራቸው ሲሆን ግን ከዚህ ቀደም ያብራራውላችሁ የአረፍተ ነገሮች አሰራር፣ የአረፍተ ነገሮች ከምን ከምን ይሰራሉ የሚለውን ማስተዋል አለባችሁ። እዚህ ጋር subject plus verb one plus object ከዛ ደግሞ comma will፣ ከ will በፊት ምን ይኖራል? Subject ይኖራችኋል። ከዛ will plus verb one ከዛ plus object ነው የሚኖራችሁ ማለት ነው። በዚህ መልኩ ነው conditional ኦቹ የሚሰሩት። ቢሆንም ግን እናንተ ጥያቄ ለመመለስ ማወቅ የሚኖርባችሁ ይህንን ቀላል ቀመር ነው። ስለዚህ if clause ኡ ላይ ምን አይነት verb ይጠቀማል፣ እንደገና ደግሞ main clause ኡ ላይ ምን አይነት verb እንዲሁም ደግሞ ምን አይነት አጋዥ ግስ ይጠቀማል የሚለውን ከለያችሁ ምን አይነት conditional እንደሆነ በቀላሉ መለየት ትችላላችሁ ማለት ነው። ስለዚህ first conditional እዚህ ጋር እንደምታዩት if plus verb one ከዛም will plus verb one ነው ማለት ነው። Will ን በምትጠቀሙ ጊዜ if it rains tomorrow, I will stay at home። Can በምትጠቀሙ ጊዜ if it rains tomorrow, I can stay at home። May ን ስትጠቀሙ if it rains tomorrow, I may stay at home። ማስታወሻ፣ first conditionals ሁለቱም ሀረጎቻቸው ላይ የሚጠቀሙት verb one ነው። ቢሆንም ግን verb one የምንለው ደግሞ ምንም አይነት ለውጥም ሆነ ለውጥ የሌላቸው ማለት ናቸው። በተጨማሪም first conditional ኦች ሁለተኛው ሀረጋቸው ላይ ወይም ደግሞ main clause ኣቸው ላይ አጋዥ ግሶች ያላቸው ናቸው። ስለዚህ አጋዥ ግሶቻቸው ደግሞ will ወይም ደግሞ can ወይም ደግሞ may ሊሆኑ ይችላሉ ማለት ነው። ስለዚህ ከ will፣ ከ can ወይም ደግሞ ከ may ቀጥሎ ነው ማለት ነው verb one የምትጠቀሙት። በተረፈ ግን still verb one የምትጠቀሙት። በነገራችን ላይ ከ will፣ ከ can እና ከ may ቀጥሎ የምትጠቀሙት verb one ምንም አይነት s ም ሆነ es በስተመጨረሻው የማትጨምሩበት ምንም አይነት ለውጥ የማይኖረው ግስ ነው ማለት ነው። Second conditional ወይም ደግሞ impossibility፣ if plus verb two comma ከዛ would plus verb one ነው የሚኖራችሁ ማለት ነው። ይህ ቀላሉ ቀመሩ ነው። ምሳሌ would በምትጠቀሙ ጊዜ if I had $1 million, I would buy a house። Could በምትጠቀሙ ጊዜ if I had million dollars, I could buy a house። Might በምትጠቀሙ ጊዜ if I had $1 million, I might buy a house። ማስታወሻ፣ second conditionals አንደኛው ሀረጋቸው ወይም if clause ኣቸው ላይ የሚጠቀሙት verb two ነው። ሌላኛው ሁለተኛው ሀረጋቸው ወይም ደግሞ main clause ኣቸው ላይ ደግሞ would ወይም ደግሞ could ወይም ደግሞ might ከተጠቀሙ በኋላ verb one ይጠቀማሉ። ቢሆንም ግን verb two የምንለው ደግሞ ብዙውን ጊዜ ed ወይም ደግሞ d በስተመጨረሻ ያላቸው ማለት ነው። ስለዚህ second conditional if clause ኣቸው ላይ verb two ይጠቀማሉ። እዚህ ጋር እንደምታዩት ምሳሌያችሁ ላይ if I had ነው። ስለዚህ had verb two ነው ማለት ነው። የምን verb two ነው ካላችሁ የ has ወይም ደግሞ የ have። ስለዚህ verb two በምትጠቀሙ ጊዜ ብዙ ጊዜ d ወይም ደግሞ ed በስተመጨረሻ ያለው ነው። እዚህ ጋር እንደምታዩት had d በስተመጨረሻ ያለው፣ ለዛ verb two ነው ማለት እንችላለን። ብዙ ጊዜ ማለት ግን ሁልጊዜ ማለት አይደለም። ምክንያቱ ደግሞ ምሳሌ ልስጣችሁ። የ eat verb two ate ነው። የ bring verb two brought ነው። የ think verb two thought ነው። ስለዚህ እነዚህ እንዳለ exception ናቸው ማለት ነው። Third conditional regret ወይም ደግሞ criticism። ይህ ጸጸትን ወይም ደግሞ ወቀሳን ለማሳየት የምንጠቀመው የ conditional አይነት ነው። ቀመራችንን ነው if plus had plus verb three ከዛ would plus have plus verb three ነው ቀመሩ። Would have በሚኖር ጊዜ if I had studied harder, I would have passed the exam። Could have በሚኖር ጊዜ if I had studied harder, I could have passed the exam። Might have በሚኖር ጊዜ if I had studied harder, I might have passed the exam። ማስታወሻ፣ third conditionals አንደኛው ሀረጋቸው ወይም ደግሞ if clause ኡ ላይ የሚጠቀሙት had plus verb three ነው። ሌላኛው ሁለተኛው ሀረጋቸው ወይም ደግሞ main clause ደግሞ would ወይም ደግሞ could ወይም ደግሞ might ብሎ have ከተጠቀሙ በኋላ verb three ይጠቀማሉ። ቢሆንም ግን verb three የምንለው ደግሞ ብዙውን ጊዜ ed ወይም ደግሞ en ወይም ደግሞ ne ወይም ደግሞ d ወይም ደግሞ t በስተመጨረሻቸው ያለ ማለት ነው። ቢሆንም ግን ሁልጊዜ ላይሆን ይችላል ማለት ነው። ብዙ ጊዜ ወይም በዚህ መልኩ መልሳችሁ ማግኘት ትችላላችሁ ማለት ነው። Ed ወይም ደግሞ en ወይም ደግሞ ne ወይም ደግሞ d ወይም ደግሞ t በስተመጨረሻው በማየት will፣ can እና may በመተካካት ልትጠቀሟቸው ትችላላችሁ። እንዲሁም ደግሞ would፣ could እና might በመተካካት ልትጠቀሟቸው ትችላላችሁ። ይሄ ማለት conditional type ኡን አይቀይርባችሁም ማለት ነው። ማጠቃለያ፣ ስለዚህ ይህንን ቀላል ቀመር በማስታወስ የ conditional ጥያቄዎችን በሁለቱም ሀረጎቻቸው ላይ የሚገኙትን ግሶቻቸውን በማወቅ መልሳቸውን በዚህ መልኩ በቀላሉ ማግኘት ትችላላችሁ ማለት ነው። ስላነበባችሁ አመሰግናለሁ። እንደዚህ አይነት ውስብስብ ሀሳቦችን የማቀልበት መንገድ ከወደዳችሁት ደግሞ ከዚህ ቀደም ሁለት መጽሐፎችን ጽፌያለሁ። ወደ YouTube በመሄድ ከዛም የአብስራ ወንደሰን ብሎ በመጻፍ playlist ላይ በመጫን ከዛም my books የሚለውን በመጫን እስካሁን የጻፍኳቸውን መጽሐፍት ማግኘት ትችላላችሁ። ለእናንተ ጠቃሚ ከነበረ ደግሞ ለሚጠቅመው ወይም ደግሞ ለሚጠቅማት የቅርብ ወዳጅ እንዲያግዝ አጋሩት። ያብስራ።
የ conditional ጥያቄዎችን በቀላሉ መመለስ ይቻላል? አሁን እሱም በዚህ ቪዲዮ ማሳያችሁ ይሆናል። አብራችሁን ቆዩ።
ልዩ የሆነውን በ zero conditional ላይ ማስተዋል ያለባችሁን ነገር ነግራችሁ ይሆናል። አብራችሁን ቆዩ። እዚህ ጋር if you dash ice, it melts ይለናል። ለዛ እዚህ ጋር የምትመለከቱት ነገር ምንድን ነው? Verb one ነው ወይ? ከ main clause ኣችሁ ላይ ያለው verb one ነው ወይ? ያ verb one ከሆነ ምንድን ነው የምታደርጉት ነገር? ቀጥታ if clause ኣችሁ ላይም verb one ትጠቀማላችሁ ማለት ነው። ስለዚህ verb one ስትጠቀሙ ግን s ያለው ወይም s የሌለው ሊሆን ይችላል የምትመርጡት ማለት ነው። ለዛ በዚህ ጊዜ እንዴት ነው s ያለውን ልምረጥ ወይስ s የሌለውን ልምረጥ ብላችሁ ብዬ የምለየው ብላችሁ ልጠይቁ ትችላላችሁ። ለዛ እዚህ ጋር የምታዩት ነገር ምንድን ነው? Subject ኣችሁን ትመለከታላችሁ። ስለዚህ subject ኣችሁን ስትመለከቱ subject ኣችሁ ብዙ ሰዎች ከሆኑ ለምሳሌ you፣ we፣ they ወይም ደግሞ I ራሱ ለብዙ ሰው የምንጠቀመውን verb ነው የምትጠቀመው እንግሊዝኛ ላይ ማለት ነው። ለዛ s የሌለውን ነው የሚጠቀሙት እነዚህ you፣ we፣ they፣ I፣ እነዚህ s የሌለውን ግስ ነው የሚጠቀሙት። ለዛ እዚህ ጋር you ስለሆነ A ይሆናል ማለት ነው መልሳችን። ግን subject ኣችን አንድ ቢሆንስ ኖሮ ለዛ he, she, it ወይም ደግሞ በ he, she, it ልንወክለው የምንችለው ከሆነ ያን ጊዜ s ያለው ነው የምትጠቀሙት ማለት ነው። ለዛ እዚህ ጋር if you ብለን እዚህ ጋር የምንጠቀመው if you heat ice, it melts ነው የሚሆነው። እንደዚህ ቢሆንስ ግን if he heats ice, it melts ይሆናል ማለት ነው። ስለዚህ if he heats the ice, it melts ልንል እንችላለን ማለት ነው። ስለዚህ ካሞቀው ምን ይሆናል ማለት ነው? ይቀልጣል ማለት ነው። ስለዚህ ይህን ጠቃሚ ሆኖ ካገኛችሁት ይጠቅማል ለምትሉ ሰው አጋሩት። እዚህ ላይ መልሳችሁ A ነው፣ heat ነው። ለዛ እሱ እንዳትረሱ። ደህና ሁኑ። If you dash early, you can catch the sunrise ይለናል። እዚህ ጋር መመልከት ያለባችሁ Main clause ኣችሁ ላይ ያለውን can ወይም ደግሞ will ወይም ደግሞ may plus verb one መኖሩን ነው። ስለዚህ እዚህ ጋር can ብሎ verb one ሊኖራችሁ ይችላል፣ ወይም ደግሞ may ብሎ verb one ሊኖራችሁ ይችላል፣ ወይም ደግሞ will ብሎ verb one ሊኖራችሁ ይችላል ማለት ነው። በዚህ ጊዜ ምን ልትጠቀሙ ትችላላችሁ ማለት ነው? Verb one form of verb ትጠቀማላችሁ ማለት ነው። እንዴ፣ ለምን wakes up አልሆነም? Wakes up ም እኮ verb one form of verb ነው ልትሉኝ ትችላላችሁ። ለምንድን ነው wakes up ያልሆነበት ምክንያት? እዚህ ጋር subject ኣችሁ እንደምታዩት you ነው። ስለዚህ subject ኣችሁ you ከሆነ፣ you፣ we፣ they እና I ከሆነ ያን ጊዜ s የሌለውን ግስ ነው የምትጠቀሙት። እዚህ ጋር ደግሞ wakes up s አለው። S ያለው የምትጠቀሙት ደግሞ ለ he፣ ለ she እና ለ it ነው ማለት ነው። በዛ ጊዜ subject ኣችሁ አንድ ከሆነና በ he, she, it ሊወከል የሚችል ከሆነ ወይም ደግሞ he, she, it ራሱ ከሆነ ያን ጊዜ s ያለውን ግስ ትጠቀማላችሁ ማለት ነው። በዚህ መልኩ መልሳችሁ ማግኘት ትችላላችሁ። ጥያቄ አስተያየት ካላችሁ ከስር ጻፉልኝ። ጠቃሚ ሆኖ ካገኛችሁት ደግሞ ለጓደኛ ቤተሰብ ይጠቅመዋል ለምትሉ ሰው አጋሩት። ደህና ሁኑ። የተለየውንና ቀላል የሆነውን የ second conditional ጥያቄ አሰራር ማሳያችሁ ይሆናል። አብራችሁን ቆዩ። እዚህ ጋር መመልከት የሚኖርባችሁ ነገር main clause ኣችሁ ላይ would ብሎ base form of verb መኖሩ አለመኖሩ ነው። ስለዚህ would ብላችሁ ከዛ እዚህ ጋር would fly ይለናል። ለዛ would ብሎ ከዛ verb one ያለን ማለት ነው። ለዛ በዚህ ጊዜ የምታደርጉት ነገር፣ የምትመርጡት ነገር second conditional hypothetical የሆነ situation ን ወይም ደግሞ የማይሆን የማይፈጠርን ነገርን ለመናገር ነው የምንጠቀመው። ስለዚህ አሁን ላይ ወይም ወደፊት ላይ የማይፈጠር የማይሆን ነገርን ነው ለመናገር የምንጠቀመው ማለት ነው። ለዛ እዚህ ጋር የምታደርጉት ነገር ምንድን ነው? Were የሚለውን ትመርጣላችሁ ማለት። ስለዚህ verb to be ከተጠየቃችሁ ሁልጊዜም second conditional ላይ were ን ነው መጠቀም ይኖርባችሁ ማለት ነው። ምክንያቱ ደግሞ የማይሆን መሆኑን ለማሳየትና ቁጥሩ የ subject ኣችሁ ቁጥር matter አያረግም። Verb to be ስትጠቀሙ ከተባላችሁ were ነው የምትጠቀሙት። ምክንያቱ ደግሞ የማይሆን የማይፈጠር መሆኑን ለማሳየት ስለፈለጋችሁ ነው were የምትጠቀሙ። ለዛ ብዙ ጊዜ እንደውም አስተውላችሁ ከሆነ ሌሎች tense ኦች ላይ፣ አሁን ለምሳሌ past continuous tense ላይ was ነው የምትጠቀሙት። If I was ትላላችሁ። No, no, if I was አትሉም። If I were ነው የምትሉት ለማይሆን ነገር፣ ግን I was playing football ልትሉ ትችላላችሁ። ግን if ካለ፣ if conditional ከሆነ ያን ጊዜ second conditional ላይ ምንድን ነው የምታሳዩት? አለመሆኑን፣ የማይፈጠር ነገር መሆኑን ለማሳየት ስለሆነ የምትጠቀሙት ምን ትላላችሁ? If I were a bird, I would fly around the world ይሆናል ማለት ነው። ለዚህ የማይሆን ነገር ነው። ወፍ ብሆን ኖሮ ስትሉ ወፍ መቼም እንደማትሆኑ የታወቀ ነገር ነው። ለዛ የማይሆን ነገርን ስትናገሩ second conditional ትጠቀማላችሁ። Verb to be ምረጡ ከተባላችሁ ሁልጊዜ ምርጫችሁ were ይሁን። Main clause ኣችሁ ላይ would fly ካለ ማለት ነው። ጠቃሚ ሆኖ ካገኛችሁት ለጓደኛ ቤተሰብ ይጠቅመዋል ለምትሉ ሰው አጋሩት። ደህና ሁኑ። አስደናቂ የሆነውና ብዙዎች የማያውቁትን የ third conditional ጥያቄ አሰራር ማሳያችሁ ይሆናል። አብራችሁን ቆዩ። Third conditional ላይ main clause ኣችሁ ላይ መመልከት የሚኖርባችሁ ነገር ምንድን ነው? Would have ብሎ verb three መኖሩ ነው። በዚህ ጊዜ would have ብሎ verb three ካለ had ብላችሁ መጠቀም የሚኖርባችሁ if clause ኣችሁ ላይ had ብሎ verb three form ነው ማለት ነው መጠቀም የሚኖርባችሁ። ስለዚህ if he had run harder, he would have won the race ይሆናል ማለት ነው። ለዛ had ን የምትጠቀሙት ማለት ነው። Had ያለውን ብቻ ነው መጠቀም የምትችሉ third conditional ላይ ማለት ነው። ምክንያቱ ደግሞ had ን የምትጠቀሙበት ምክንያት ያለፈ ጊዜ ላይ ያልሆነ ነገርን፣ ያለፈ ጊዜ ላይ ያልሆነ ያልተፈጠረ ነገርን ለማሳየት ስለሆነ third conditional የምትጠቀሙት ማለት ነው። እዚህ ጋር ተመልከቱ እስኪ፣ if he had run harder, he would have won the race። ይሄ ማለት እኮ ሰውየው ተግቶ አልሮጠም ወይም ደግሞ በፍጥነት አልሮጠም ወይም ደግሞ በትጋት አልሰራውም ስራውን፣ ሩጫውን፣ ለዛ አላሸነፈም። He would have won the race ነው፣ ያሸንፍ ነበረ ነው። ተግቶ ቢሮጥ ያሸንፍ ነበረ። ሰውየው ተግቶ አልሮጠም፣ ለዛ አላሸነፈም። ሁለቱም ነገሮች አልሆኑም። ለዛ ያልሆኑ ነገሮችን ነው እያወራን ያለነው። ለዛ ነው third conditional እየተጠቀምን ያለነው ማለት ነው። ይህን ጠቃሚ ሆኖ ካገኛችሁት ደግሞ ለጓደኛ ቤተሰብ ይጠቅመዋል ለምትሉ ሰው አጋሩት። ደህና ሁኑ። አስገራሚና ልዩ የሆነው የ first conditional ጥያቄ አሰራር ማሳያችሁ ይሆናል። አብራችሁን ቆዩ። እዚህ ጋር መመልከት የሚኖርባችሁ ነገር main clause ኣችሁ ላይ will ብሎ verb one መኖሩ ነው። ስለዚህ will ብሎ verb one ካለ ያ first conditional መሆኑን ያሳያችኋል ማለት ነው። ምክንያቱ ደግሞ first conditional ላይ will ወይም ደግሞ can ወይም ደግሞ may ብሎ ከዛ በኋላ verb one ስለሚኖራችሁ ማለት ነው። በዚህ ጊዜ ምንን ትመርጣላችሁ ማለት ነው? Verb one ትመርጣላችሁ ማለት ነው። ስለዚህ እንዴት ነው ግን የትኛውን verb one ነው የምመርጠው፣ s ያለውን ነው ወይስ s የሌለውን ብላችሁ ልትጠይቁ ትችላላችሁ። ስለዚህ A እና B አሁን እንደምትመለከቱት s ያለውና s የሌለው ምንድን ናቸው? Verb ኦች ናቸው።
ሁለቱም verb one ናቸው። ለዛ የትኛውን ልምረጥ ካላችሁ subject ኣችሁን ታያላችሁ። Subject ኣችሁ ከ if ቀጥሎ ያለው ነው። ከ if ቀጥሎ ያለው እዚህ ጋር it ነው። ለዛ it የአንድ አንድ ነገርን ለመወከል የምንጠቀመው pronoun ነው። ለዛ አንድ ነው ብለን እናምናለን። ለዛ ምን እናደርጋለን ማለት ነው? S ያለውን እንጠቀማለን ማለት ነው። S ያለውን ግሳችንን እንጠቀማለን ማለት ነው። If it snows, we will stay indoors ይሆናል ማለት ነው። በነገራችን ላይ ይሄ የመሆን እድልን ለማሳየት የምንጠቀመው የ conditional አይነት ነው። ለዛ ይሄ ነገር ሊፈጠር ይችላል፣ ሊሆን ይችላል እያላችሁ ነው ማለት ነው first conditional በምትጠቀሙ ጊዜ። ስለዚህ ከዘነበ እንደማለት ቁጠሩት። በረዶ ከጣለ ማለት ነው snow ማድረግ ማለት ነው። እሺ፣ በረዶ ከጣለ ቤት ውስጥ እንቆያለን ወይም ውስጥ እንቆያለን ነው እያሉ ያሉት ማለት። ስለዚህ በረዶ ከጣለ እነዚህ ሰዎች ቤት እንደሚቀሩ እየተናገሩ ነው ማለት ነው። ስለዚህ በረዶ ከጣለ እነሱ ሊያደርጉ የሚችሉትን ነገር፣ ሊፈጠር የሚችለውን ነገር እያሳወቁ ነው ማለት ነው። ለዛ first conditional ተጠቀሙ ማለት ነው። በስተመጨረሻ አንድ ከሆነ subject ኣችሁ s ያለውን ተጠቀሙ፣ ብዙ ከሆኑ ደግሞ s የሌለውን ተጠቀሙ ማለት ነው። አንድ አንድ ማለት he, she, it ማለት ነው። ብዙ ደግሞ you, we, they። እንደገና ደግሞ የብዙን ምን የምትጠቀም ግስ የምትጠቀም ደግሞ I አለች። Singular ብትሆንም የብዙን ግስ ትጠቀማለች። ለዛ በዛ ጊዜም I ን ስታገኙም s የሌለውን ተጠቀሙ ማለት ነው። ጠቃሚ ሆኖ ካገኛችሁት ይህን ደግሞ ለጓደኛ ቤተሰብ ይጠቅመዋል የምትሉ ሰው አጋሩት። ደህና ሁኑ። አስደናቂ የሆነውን የ second conditional ጥያቄ አሰራር ማሳያችሁ ይሆናል። አብራችሁን ቆዩ። እዚህ ጋር መመልከት የሚኖርባችሁ ነገር ከ main clause ኣችሁ ላይ ምን አይነት verb ነው የተጠቀመው፣ verb one የተጠቀመው ወይ የሚለውንና would መኖሩን ነው መመልከት የሚኖርባችሁ። Would ሊሆን ይችላል፣ could ሊሆን ይችላል፣ may ሊሆን ይችላል፣ ማነው might ሊሆን ይችላል። May ሳይሆን might ሊኖር ይችላል። May ን first conditional ላይ ነው የምታገኙት። ስለዚህ would ወይም ደግሞ could ወይም ደግሞ might ካሉ በዚህ ጊዜ ምንድነው second conditional እንደሆነ መለየት ትችላላችሁ ማለት ነው። ከነዚህ ቀጥሎ ያለው verb one እስከሆነ ድረስ ማለት ነው። ከዛ በዚህ ጊዜ ምን ትጠቀማላችሁ ማለት ነው? Past form of ወይም ደግሞ verb two form of verb ትጠቀማላችሁ ማለት። ስለዚህ win አይሆንም፣ wins አይሆንም፣ had won አይሆንም። ምክንያቱም had won የሚያሳየን verb three form እና እንደገና had መኖሩ third conditional ያደርገዋል። ያለፈ ጊዜ ላይ ያልሆነ ያደርገዋል። ይሄኛው ወደፊት ላይ የማይሆን የማይፈጠር ነገር ለማሳየት ነው የምንጠቀመው second conditional። ስለዚህ if you won lottery, what would you do? ስለዚህ ወደፊት ላይ ሎተሪ ብታሸንፍ ምን ታደርጋለህ የሚል ጥያቄ ይሆናል ማለት ነው። ስለዚህ ይህ የ second conditional ጥቅም ነው። በነገራችን ላይ የ subject ኣችሁ ቁጥር matter አያደርግም። ምክንያቱ ደግሞ verb two ነው የምትጠቀሙት። Verb two አስተውላችሁ ከሆነ simple past tense ላይ ምንድን ነው verb two ከማንኛውም subject በኋላ የምታስገቡት verb two ምንም አይነት ልዩነት የለውም። እንደ simple present tense አይደለም ማለት ነው። Simple present tense ላይ ይለያያል። እሱን ከዚህ ቀደም የሰራኋቸው ቪዲዮዎች ላይ መለስ ብላችሁ ብትመለከቱ እውቀቱን ታገኙታላችሁ። ጠቃሚ ሆኖ ካገኛችሁት ደግሞ ለጓደኛ ቤተሰብ ይጠቅመዋል ለምትሉ ሰው አጋሩት። እንዴ፣ third conditional ላይ ከመስራቴ በፊት ምን ነው ማየት የሚኖርብኝ ብላችሁ ልትጠይቁ ትችላላችሁ። Okay, third conditional ላይ ማየት የሚኖርባችሁ ነገር would have ብሎ verb three form ካላችሁ፣ ስለዚህ ይህ third conditional እንደሆነ ለያችሁት ማለት ነው። ስለዚህ would have ብሎ verb three ይኖራችኋል ማለት ነው main clause ኣችሁ ላይ። ከዛ ይህን ከተመለከታችሁ በኋላ የምታደርጉት ነገር ምንድን ነው? ቀጥታ had ብሎ verb three ያለውን ትመርጣላችሁ ማለት ነው። ያን ጊዜ third conditional ን ሰራችሁት ማለት ነው። ስለዚህ if she had caught the train, she would have arrived on time ይሆናል ማለት ነው። ስለዚህ had caught የሆነበት ምክንያት፣ had ብሎ verb three የተጠቀማችሁበት ምክንያት ምንድን ነው? ያለፈ ጊዜ ላይ ያልተደረገ ያልተፈጸመን ነገር ለማሳየት ስለፈለጋችሁ ነው ማለት ነው። ስለዚህ ያለፈ ጊዜ ላይ ያልሆነ ነገር ከሆነ third conditional ነው የምትጠቀሙት ማለት ነው። ስለዚህ በዚህ መልኩ መልሳችሁ ማግኘት ትችላላችሁ። ጠቃሚ ሆኖ ካገኛችሁት ለጓደኛ ቤተሰብ ይጠቅመዋል ለምትሉ ሰው አጋሩት። ደህና ሁኑ። የሚያስገርመውን የ first conditional ጥያቄ አሰራር ላሳያችሁ። እስከ መጨረሻው ከተመለከታችሁ በነገራችን ላይ ቦነስ አለ። መጨረሻ ላይ የምነግራችሁ ነገር አለ። እዚህ ጋር if I dash enough money, I will buy a new car። እዚህ ጋር ምንድነው መመልከት የሚኖርባችሁ ነገር? First conditional ላይ በጣም በቀላሉ will ብሎ ከዛ verb one መኖሩን፣ will ብቻ አይደለም በነገራችን ላይ can ብሎ verb one ሊኖር ይችላል። May ብሎ verb one ሊኖር ይችላል። ስለዚህ እነዚህ ሁሉ የሚያሳዩአችሁ ምንድን ነው? ወደፊት ላይ አንድ ነገር ሊፈጠር እንደሚችል ለማሳየት ነው የምንጠቀመው ማለት ነው። Okay, ስለዚህ if I ብላችሁ verb one የምትጠቀሙት ምክንያቱ ደግሞ if clause ኡ ላይ present simple tense ነው፣ main clause ኡ ላይ ደግሞ future simple tense ነው ማለት ነው።
First conditional። ስለዚህ if I save ይሆናል ማለት ነው። If I save enough money, I will buy new car ነው። Okay, አሁን ላይ ይህ ሰውዬ በቂ ገንዘብ ከቆጠበ መኪና እንደሚገዛ ወደፊት ላይ ሊያደርግ የሚችለው ነገር እንደሆነ ያሳየን ነው ማለት ነው። መኪና መግዛቱ ገንዘብ እስከቆጠበ። ስለዚህ አሁን በስተመጨረሻ የምነግራችሁ ነገር ሚስጥሩ ምን መሰላችሁ? First conditional ወደፊት ላይ ልታደርጉት የምትችሉት፣ እርግጠኛ የሆናችሁት፣ ያቀዳችሁት ነገር በሚሆን ጊዜ ሳይሆን ወደፊት ላይ የመሆን እድል ያለውን ወይም ደግሞ ሊሆን እንደሚችል አንድ ነገር ለማሳየት ነው የምትጠቀሙት። ለዛ አንድ ነገር ሊሆን እንደሚችል ለማሳየት ስትፈልጉ ነው if conditional የምትጠቀሙት፣ በተለይ ደግሞ first conditional። ስለዚህ አይታችሁ ከሆነ conditional ኦችን እንዳለ የምንጠቀመው ለምክንያትና ውጤት ነው። ስለዚህ if dash then dash፣ if dash then dash፣ ይሄ ከሆነ ይሄ ይሆናል፣ ይሄ ከሆነ ይሄ ይሆናል። እነዚህ ነው ጠቀሜታቸው የ conditional ኦች ማለት ነው። የ first conditional specific ጠቀሜታ ደግሞ ምንድን ነው ብላችሁ ከጠየቃችሁ፣ የ first conditional ጠቀሜታ ወደፊት ላይ ሊሆን ይችላል ብላችሁ የምታስቡትን ነገር፣ ይሄ ከሆነ ይሄ ሊሆን ይችላል፣ ስለዚህ የመሆን እድል ያለውን ነገር ለመናገር፣ ለማሳየት ነው የምትጠቀሙት ማለት ነው first conditional። ስለዚህ ቦነሳችሁ ይሄ ነው። ጠቃሚ ሆኖ ካገኛችሁ ይጠቅማል ለምትሉት ሰው አጋሩት። ደህና ሁኑ።
የ if conditional ጥያቄዎችን በቀላሉ መስራት ይቻላል? አዎ፣ እየሰራን እኔ
Would ብሎ verb one ካለ ምን አይነት conditional ነው? Would ብሎ verb one ካለ conditional type two ነው። Conditional type two ላይ የምትጠቀሙት ደግሞ verb two ነው። If conditional ኡ ላይ ማለት ነው። ማነው if clause ኡ ላይ። ስለዚህ if I was a millionaire, I will travel the world። If I was ሳይሆን እዚህ ጋር መኖር የነበረበት were ነው በ was ፈንታ። ምክንያቱ ደግሞ ሰውየው ሚሊዮነር አሁን ስላልሆነ ማለት ነው። ስለዚህ አሁን ሚሊዮነር አይደለም። አሁን ዓለምን travel ማድረግ አይችልም። ለዛ if I were millionaire, I would travel the world ይሆናል ማለት ነው። ለዛ ያልሆነ፣ ያልተፈጠረ ነገር ሲሆን ያን ጊዜ were ን ተጠቀሙ፣ የትኛውም subject ቢኖራችሁ ማለት ነው። Will ብሎ verb one ካለ ምን አይነት conditional ነው? Will ብሎ verb one ካለ conditional type one የምንለው ነው። የምንጠቀመው ደግሞ verb one ነው ማለት ነው። ለዛ የምንጠቀመው verb one ነው። ስለዛ እዚህ ጋር ምን ይሆናል ማለት ነው? If he does his homework ይሆናል ማለት ነው። If he does his homework, he will get a good grade ይሆናል ማለት ነው። በነገራችን he, she, it ላይ በስተመጨረሻው s ያለውን verb one ነው የምትጠቀሙት። You, we, they ላይ ደግሞ you, we, they እና ደግሞ I ም ያን ጊዜ ደግሞ s በስተመጨረሻው የሌለውን ማለትም እዚህ ጋር do ይሆን ነበረ ማለት ነው። ስለዚህ if he do አትሉ፣ የምትሉት if he does ነው። ደህና ሁኑ። Will ብሎ verb one የምትጠቀሙት ምን ላይ ነው? Will ብሎ verb one የምትጠቀሙት conditional type one የምንለው ላይ ነው። ስለዚህ እዚህ ጋር የ conditional type ኦች ላይ ነው እያወራ ያለሁት። ይህ የ conditional type ላይ ምንድነው? Conditional type ስንት ስለሆነ? Conditional type one ስለሆነ የምትጠቀሙት if clause ኡ ላይ ደግሞ verb one ይሆናል ማለት ነው። If clause ኡ ላይ የምትጠቀሙት verb one ነው። ለዛ if they tell the truth, they will be in trouble ይሆናል ማለት ነው። Will not ብሎ verb one ካለ ምን አይነት conditional ነው? Will not ብሎ verb one ካለ conditional type one የምንለው ነው። Conditional type one ደግሞ የምትጠቀሙት ምንድን ነው? Verb one ነው ማለት ነው። If clause ኡ ላይ የምትጠቀሙት verb one ደግሞ እንደ subject ኣችሁ ቁጥር ይወሰናል። Subject ኣችሁ እዚህ ጋር አንድ ከሆነ ምንድን ነው? S በስተመጨረሻ ያለውን verb one ትጠቀማላችሁ ማለት ነው። ስለዚህ if she leaves her phone at home, she won't be able to call us ይሆናል ማለት ነው። Will ብሎ verb one ካለ conditional type one ነው። ለዛ የምትጠቀሙት verb one ይሆናል ማለት ነው። ለዛ እዚህ ጋር ምን ይሆናል ማለት ነው? If you break the rules, you will be disqualified ይሆናል ማለት ነው። Would ብሎ verb one ካለ ምንድን ነው የምትጠቀሙት? Would ብሎ verb one ካለ በመጀመሪያ ደረጃ ያ second conditional የምንለው ነው። Second conditional ላይ ደግሞ የምትጠቀሙት if clause ኡ ላይ ምንድን ነው?
Verb two የምንለው ነው። Verb two ደግሞ ብዙ ጊዜ በስተመጨረሻው d አለው። ይሄ ማለት ግን ሁልጊዜ d ያለው ማለት አይደለም። ለምሳሌ irregular ሲሆን win፣ wins እነዚህ እንዳለ verb one ኦች ናቸው። Won ነው verb two የምንለው። እንደገና had won ደግሞ ካለ እዚህ ጋር won ን እንደ verb three የተጠቀሙ ማለት። ስለዚህ verb two እና verb three form ኡ አንድ አይነት ነው፣ won ነው። ግን verb three መጠቀሙ የምታውቁት ከኋላው had ሲኖር ነው ማለት ነው። ስለዚህ እዚህ ጋር "If I won the lottery, I would buy house" ይሆናል ማለት ነው። ስለዚህ second conditional ከሆነ verb two ተጠቀሙ። Verb two ማለት ብዙ ጊዜ d በስተመጨረሻ ያለው ማለት ነው። ቢሆንም ግን ሁልጊዜ d በስተመጨረሻ ያለው አይደለም። እዚህ ጋር እንደምታዩት won ን የተጠቀምነው ማለት ነው። First conditional እንደሆነ በምንድነው የምትለዩት? First conditional እንደሆነ የምትለዩበት መንገድ ምንድን ነው? Will ብሎ verb one ካላችሁ ነው። ስለዚህ will ብሎ verb one ካላችሁ first conditional ነው። ይህ ማለት እዚህ ጋር የምትጠቀሙት verb one ይሆናል ማለት ነው። Verb one ኣችሁ ግን እንደ subject ኣችሁ ይወሰናል። የ subject ኣችሁ ብዛት ብዙ ነው ብለን assume የምናደርግ ከሆነ፣ ለምሳሌ you ብዙ ነው ብለን assume የምናደርገው፣ ለዛ ለብዙ የምንጠቀመውን ግስ የምንጠቀመው የማለት s የሌለውን verb one ማለት ነው። ግን he, she, it ቢሆን ኖሮ s ያለውን ነበረ የምንጠቀመው ማለት ነው። እዚህ ጋር እንዳለው okay፣ እዚህ ጋር ምን የሆነ ማለት ነው? If you water the plants regularly, they will grow ይሆናል ማለት ነው። Third conditional እንደሆነ በምንድነው የምትለዩት? Third conditional እንደሆነ የምትለዩበት መንገድ ምንድን ነው? Would ብሎ have ካለ main clause ኡ ላይ አሊያም ደግሞ would not ብሎ have ካለ ያን ጊዜ third conditional እንደሆነ ለያችሁ ማለት ነው። Third conditional ላይ ደግሞ ሁልጊዜም had ብሎ ከዛ በኋላ verb three፣ verb three ደግሞ ማለት ምን ማለት ነው? N ወይም ደግሞ ed በስተመጨረሻው ያለው ማለት ነው። ስለዚህ had ብሎ ያለውን ነው የምትመርጡት ማለት ነው። ለዛ እዚህ ጋር ምን ይሆናል ማለት ነው? መልሳችሁ had driven የሚል ይሆናል ማለት ነው። ስለዚህ n በስተመጨረሻ ያለው ተጠቀማችሁ ማለት ነው እንደ verb three። Second conditional እንደሆነ እንዴት ነው በቀላሉ ልትለዩ የምትችሉት? Second conditional እንደሆነ በቀላሉ የምትለዩት main clause ኡ ላይ could ብሎ verb one ይኖራችኋል። ስለዚህ እዚህ ጋር could አለ፣ ከዛ ደግሞ verb one አለ። ለዛ የ second conditional ኡ second conditional ላይ ደግሞ የምትጠቀሙት verb two ነው። Verb two ብዙ ጊዜ d በስተመጨረሻው አለው፣ ቢሆንም ግን ሁልጊዜ ማለት አይደለም። ስለዚህ እዚህ ጋር leave ን አትጠቀሙም። Leave verb one ነው። Leaves verb one ነው። Had ብሎ left ካለ ይሄ verb three ነው የተጠቀመው። ለዛ verb two ይሄ ይሆናል ማለት ነው። ስለዚህ if we left earlier, we could catch sunrise የሚል ይሆናል ማለት ነው። ምን አይነት conditional እንደሆነ እንዴት ነው የምለየው ልትሉኝ ትችላላችሁ። ምን አይነት conditional እንደሆነ የምትለዩት main clause ኣችሁ ላይ ትመጡና would ብሎ ምንድን ነው ያለው? Would ካለ would ብሎ ምንድን ነው ያለው? ስለዚህ would ብሎ verb one ከሆነ ያለው ያ second conditional ነው ማለት ነው። Would ብሎ ያለው have ከሆነ ግን ያ third conditional ነው ማለት ነው። ስለዚህ second conditional እና third conditional የሚለያቸው ነገር ምን መሰላችሁ? Second conditional የምትጠቀሙት if clause ኡ ላይ verb two ሲሆን እዚህ ጋር እንደምንጠቀመው አሁን ግን third conditional ላይ verb three ነው የምትጠቀሙት ማለት ነው። Verb three ብዙ ጊዜ n ወይም d በስተመጨረሻው ሊኖረው ይችላል። Verb two ደግሞ በስተመጨረሻው ብዙ ጊዜ d ሊኖረው ይችላል። ይሄ ማለት ግን ሁልጊዜ ማለት አይደለም። ብዙ ጊዜ ነው እያልኩ ያለሁት። እዚህ ጋር second conditional ላይ በነገራችን ላይ የማይሆን ነገር ከሆነ ማለት ነው እና am፣ was ወይም ደግሞ were ከዛ ውስጥ ምረጡ ብትባሉ ምንድነው የምትመርጡት ነገር? Were ነው የምትመርጡት። Were የምትመርጡበት ምክንያት የማይሆን የማይፈጠር ነገር እንደሆነ ለማሳየት ስለፈለጋችሁ ነው። እዚህ ጋር አሁን "If I were bird, I would fly to different countries" ይላል ማለት ሰውየው በተአምር ወፍ ሊሆን አይችልም። ሰው ወፍ መሆን አይችልም። ለዛ ነው were የተጠቀምንበት ምክንያት ማለት። ስለዚህ የማይሆን ነገር ስትናገሩ እኔ አንተን ብሆን ኖሮ ስትሉ "If I were you" እያላችሁ ነው ማለት ነው። ለዛ እናንተ መቼም ያኛውን ሰው መሆን አትችሉም። ለዛ assume አድርጋችሁ ነው እያወራችሁ ያላችሁት ማለት ነው። እውነት ስላልሆነ፣ እናንተ ያን ሰው መሆን ስለማትችሉ፣ impossible የሆነ ነገር ስለሆነ ለዛ ነው were የምትጠቀሙት ማለት ነው።
Second conditional ላይ እንዴት መልሳችሁ ማግኘት ትችላላችሁ? Second conditional መሆኑ መጀመሪያ የምትለዩበት መንገድ main clause ኣችሁ ላይ would ብሎ verb one ይኖራል። ስለዚህ would ብሎ verb one ይኖራችኋል። Would ብሎ have አይኖራችሁም ማለት ነው second conditional ላይ። ስለዚህ ያንን ካያችሁ በኋላ ሁልጊዜም second conditional ላይ የምትጠቀሙት verb two የምንለውን ነው። ስለዚህ verb two ደግሞ ብዙ ጊዜ d በስተመጨረሻ ያለው ነው። ቢሆንም ግን ከ am፣ ከ was፣ ከ were ምረጡ ከተባላችሁ ሁልጊዜም were ን ተጠቀሙ second conditional ላይ። ምክንያቱ ደግሞ አንድ ነገር እንደማይሆን፣ እንደማይፈጠር፣ የማይሆን ነገር እንደሆነ ለማሳየት ስለምትፈልጉ ነው were ን የምትጠቀሙት ማለት። ስለዚህ በነገራችን ላይ were ን ለሁሉም second conditional ላይ ላሉ subject ኦች እንዳለ መጠቀም ትችላላችሁ ማለት ነው። ስለዚህ ሁሉም second conditional ላይ ያሉ subject ኦች ላይ were ን መጠቀም ትችላላችሁ። I ቢሆን፣ he ቢሆን፣ you ቢሆን፣ she ቢሆን ለሁሉም were ን መጠቀም ትችላላችሁ ማለት። ስለዚህ if I were superhero, I would save the world ይሆናል። ስለዚህ ይህ ሰውዬ superhero መሆን አይችልም፣ ማንም ሰው superhero መሆን አይችልም ብለን እናስባለን። At least assume እናደርጋለን። Superhero ማለት ሱፐርማን ሊሆን አይችልም ወይም ደግሞ ስፓይደርማን ሊሆን አይችልም ማለት እያልን ነው። ስለዚህ እንደዛ ሆኖ ዓለምን ማዳን አይችልም ማለት ነው። የማይሆን ነገር ስለሆነ ነው were ን የተጠቀምነው ማለታችን ነው። First conditional እንደሆነ በምንድነው የምታውቁት? First conditional እንደሆነ የምታውቁበት መንገድ ምንድን ነው? Will ብሎ verb one ካላችሁ ነው። ስለዚህ will ብሎ verb one ካላችሁ first conditional ነው ማለት ነው። ይህን ጊዜ የምትጠቀሙት verb one ይሆናል ማለት ነው። Verb one ስትጠቀሙ በነገራችን ላይ subject ኣችሁ ይወስነዋል። ይህ ማለትም እዚህ ጋር you ካለ፣ አሁን you፣ we፣ they፣ I ካለ s የሌለውን ነው የምትጠቀሙት። ስለዚህ መልሳችሁ እዚህ ጋር it ይሆናል ማለት ነው። ግን he፣ she፣ it ቢሆን ኖሮ ያን ጊዜ s ያለውን ነበረ የምትጠቀሙት ማለት ነው። ስለዚህ if you eat too much junk food, you will get sick ይሆናል ማለት ነው። ስለዚህ በዚህ መልኩ መልሳችሁ